سبيل الدموع سبيل مريح، تنهد يا صاحي كي
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዚህ ቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ኢንሻአላህ ስለ ዘካተል ፈጥር አፈጻጸም ትንሽ ለማስታወስ ያህል ነው። ዘካተል ፈጥር ከረመዳን ወር ጾም መጠናቀቅ ጋር በተያያዘ ግዴታ የሚሆን የዘካ አይነት ነው። የተደነገገበትም ድሆች ወይንም ሚስኪኖች በበዓሉ ወይንም በኢድ ዕለት ሰዎችን ከመለመን እንዲድኑና የዕለቱ ደስታ ተካፋይ እንዲሆኑ ማድረግ፣ እንዲሁም በጾም ወቅት ተከስተው ላለፉ አንዳንድ ጉድለቶች ወይንም ጉድፈቶች ማሟያ እንዲሆን ነው። ይህን አስመልክቶም አብደላህ ኢብን አባስ እንዲህ ይላሉ። የአላህ መልእክተኛ መሐመድ ሰለላሁ ዐለይሂ ወሰለም ጥቅም ለሌላቸው ውድቅ ንግግሮችና ተግባሮች፣ ጾታዊ ስሜትን ቀስቃሽ ለሆኑ ንግግሮች ማጽጃ፣ ለሚስኪኖች ወይንም ለደሆች መብል ሲሆን በግዴታ መልኩ ደንግገውታል። ስለዚህ ከኢድ ሰላት በፊት ዘካውን በመስጠት ግዴታውን የተወጣ ተቀባይነት ያለው ዘካን ሰጥቷል ማለት ነው። ከኢድ ሰላት በኋላ ዘካውን የሰጠ ከሌላ ግዴታ ያልሆነ ሰደቃ አንዱ እንደሆነም ይታሰብበታል። ዘካተል ፈጥርን መስጠት እያንዳንዱ ሙስሊም ላይ በነፍስ ወከፍ ግዴታ ሲሆን እያንዳንዱም አባወራ የራሱን ጨምሮ በእርሱ ስር ስላሉ ቤተሰቦች ሁሉ መስጠት ይጠበቅበታል ማለት ነው። በኢብኑ ዑመር ሀዲስ ላይ እንዲህ የሚል መልእክት ስለተላለፈ ነው። የአላህ መልእክተኛ መሐመድ ሰለላሁ ዐለይሂ ወሰለም ከተምር ወይንም ከገብስ አንድ ሷ፣ ሷ ማለት የመስፈሪያ አይነት ሲሆን በዘመናዊ መለኪያ አንድ ሷ ማለት 2.04 እስከ 2.5 ኪሎ ግራም የሚመዝን ነው። በእያንዳንዱ ሙስሊም ባሪያ፣ ሴት፣ ወንድ፣ ህፃን፣ አዋቂ ላይ ግዴታ አድርገዋል ማለት ነው። እንዲሁም ሰዎች ወደ ኢድ ሰላት ከመውጣታቸው በፊት ለሚገባቸው ሰዎች እንዲደርሱም አዘዋል። በሁለተኛነት የምናየው ዘካተል ፈጥርን በማን ላይ ግዴታ ይሆናል የሚለውን ነው። ዘካተል ፈጥር ግዴታ የሚሆነው ሁለት መስፈርቶችን ባሟሉ ሰው ላይ ብቻ ነው። እነርሱም ሙስሊም በሆኑ ላይ፣ ዘካተል ፈጥር ማውጣት ግዴታ በሚሆንበት ቀንና ሌሊት ለራሱና ለቤተሰቦቹ የሚበቃ መብል ኖሮት የተረፈውና ተጨማሪ ነገር ያለው ነው ማለት ነው። ስለዚህ ዘካተል ፈጥር የሚሆንበት እኒህ ሁለቱም ነገሮችን ያሟላ ነው ማለት ነው። ዘካተል ፈጥር የሚሰጠው መቼ ነው የሚለውን ነገር ስናይ ዘካተል ፈጥርን ከኢድ ሰላት በኋላ ማዘግየት የተከለከለ ሲሆን ማውጣቱ ግዴታ የሚሆንበት ወቅት የሚጀመረው ከረመዳን የመጨረሻ ዕለት ፀሐይ ከጠለቀችበት ወይንም ኢድ መሆኑ ከተረጋገጠ ሰዓት አንስቶ ነው። ነገር ግን ኢብኑ ዑመርን ጨምረን ሌሎች ሰሃቦች ያደረጉትን እንደነበረው ከኢድ አንድ ወይም ሁለት ቀን ቀደም ብሎ ዘካተል ፈጥርን ማውጣት ይፈቀዳል ማለት ነው። ይህንን ዘካ ፈጥር ለማን ነው መስጠት የሚገባው የሚለውን ነገር ስናይ ደግሞ በዚህ ጉዳይ ላይ ዑለማዎች ሁለት አይነት አመለካከት ያላቸው ሲሆን ሚዛን የሚደፋው ሀሳብ ለምስኪኖችና ለደሆች ብቻ ይሰጣል የሚለው ነው። ምክንያቱም በኢብኑ አባስ ሀዲስ ላይ መልእክተኛው መሐመድ ሰለላሁ ዐለይሂ ወሰለም ለሚስኪኖች መብል በማለት ዘካተ ፈጥርን የተደነገገበትን ዓላማ ከመግለጻቸው ጋርም የተያያዘ ነው። እናቺ ነገር ለማስታወስ ብዬ ነው። አላህ ሱብሃነሁ ወተዓላ ጾማቸውን ከሚቀበሏቸው ባሪያዎች አላህ አድርገን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
سبيل الدموع سبيل مريح، تنهد يا.